የእሁድ ሰበዝ ተመልካቾቻችን፣ አሁን ያለነው ኖር ብለን እንግዳ ወደምንቀበልበት ዝግጅታችን ነው። በዛሬው ዝግጅታችን በኦርቶዶክስ እምነት ተከታዮች እንግዲህ የአብይ ጾም ላይ እንዳለን ይታወቃል። በአብይ ጾም ላይ ደግሞ በተለያዩ መንገዶች መጽሐፎችን ያዘጋጁ እንደዚሁም ደግሞ መምህርን ነው የምንጋብዘው ወይም ጋብዘናል እዚህ መድረክ ላይ ማለት ነው። መምህር ሳምሶን ጣሰውም ወይም ደግሞ ሳሚ ዘቂርቆስን ነው የጋበዝነው። እንኳን ደህና መጣህ ብለን እንቀበለዋለን። አብራችሁን ሁኑ። እንኳን ደህና መጣ። እንኳን ደህና መጡ ልበል መጣህ ልበል?
ምንም ችግር የለም። አንተ በይኝ። እንኳን ደህና ጠበቃችሁኝ። የእሁድ ሰበዞችን ያው እየተከታተልኩ ነው ያለሁት። በጣም ጥሩ ነው፣ ደስ ይላል።
እናመሰግናለን። አሁን እንግዲህ ያለነው የአብይ ጾም ላይ ነው እንደሚታወቀው በኦርቶዶክስ እምነት ተከታዮች ዘንድ ማለት ነው። መምህር ነህ ካለ አንጻር አሁን ደግሞ መጽሐፍ አዘጋጅተሃል። የአብይ ጾም መመሪያ የሚል አይደል ባልሳሳት?
ማብራሪያ።
ማብራሪያ። እስቲ ስለሱ እናውራ።
እንግዲህ ይህ መጽሐፍ የተጻፈው በ2009 ዓመተ ምህረት ነው። ይህ መጽሐፍ በዋናነት ትኩረቱን ያደረገው በአብይ ጾም ዙሪያ ነው። አብይ ጾም ላይ እንግዲህ ያሉትን ሳምንታት በመከፋፈል በዋናነት እግዚአብሔርን ስለመፍራት እንዲሁም ስለ ቅድስና፣ ቤተ መቅደስን በተመለከተ እንዲሁም ደግሞ ስለ ነገረ ድህነት፣ ከዚህም ባሻገር እነዚህን መሰረት አድርጎ ነገረ ድህነቱ እንዳለ ሆኖ ዳግም ምጽአት ራሱ ምንን ያካትታል፣ ለዳግም ምጽአት ክርስቲያኖች መዘጋጀት ያለባቸው ምን ያህል ነው የሚለውን ትኩረት ይሰጣል። መልካም አገልጋዮች፣ ቅን አገልጋዮች፣ እንደገና ደግሞ አካይ ወይም ደግሞ ደካማ አገልጋዮች የሚሰጣቸውን ዋጋንም መሰረት ያደረገ ነገር ላይ ትኩረት ሰጥቶ ይተነትናል። ከዛም ባሻገር ሆሳዕና ራሱ ምን ማለት ነው የሚለውን ነገርም ያያል። ከዛም በፊት ኒቆዲሞስንም ትምህርቱንና ስለ ዳግም ልደት በተመለከተ በጥልቀት ይዘረዝራል። አነስም ቢል በገጽ ደረጃ። ከዛ ባሻገር መጨረሻ ላይ የሚያደርገው ሕማማቱን ነው እና ሕማማቱ ላይ እነዚህ አምስቱ ሳምንታት ከ5500 ዘመን ጋር ምን አይነት ንጽጽር አላቸው እና በአምስቱ የቅዱስ ሳምንታት ነው ወይም ቅዱስ ሳምንት ነው የሚባለው እና እነዚህ ላይ ቤተክርስቲያናችን ያላት ስርዓት እንዲሁም ደግሞ ክርስቲያኖች ሊኖራቸው የሚገባውን ነገር ጠቅለል አድርጎ ይገልጣል።
በጣም ደስ ይላል። አሁን እንግዲህ ባለንበት ወቅት ብዙ ጊዜ ወጣቶችም የተለያዩ የህብረተሰብ አካል ወደ ሃይማኖቱ መለስ ብሎ በጥልቀት መጽሐፍ የማንበቡ ነገር የማይኖርበትም የሚኖርበትም አጋጣሚ አለ። ስለዚህ ይሄ ትልቁን እድል ይከፍታል ብዬ አስባለሁ። ስለ ጾሙም በደንብ ለማወቅ፣ ስለ እምነት በደንብ ለማወቅ ማለት ነው። ሌሎችም መጽሐፎች አሉ አይደለ? ከሱ በፊት ግን እንኳን ለሆሳና በሰላም አደረሰ።
እሺ፣ እንኳን በድጋሚ ሁላችሁም መላው የኢትዮጵያም ሕዝብ ከውጭም ከውስጥም ያላችሁ በጠቅላላ እንኳን አደረሳችሁ። በተለይ ለኦርቶዶክሳውያን ተዋሕዶ ሃይማኖት ተከታዮች በድጋሚ እንኳን ለሆሳዕና በዓል በሰላምና በጤና አደረሳችሁ ማለት እወዳለሁ።
አሜን። አሁን የምናወራው ስለ ሆሳና እንደመሆኑ ዛሬ ደግሞ የሆሳና እለት ነው። ሆሳና ምንድን ነው?
በጣም ጥሩ። እንግዲህ ሆሳዕናን ከማየታችን በፊት የአብይ ጾም ሳምንታትን ጥቂት ነገር ማየት ያስፈልጋል። ነገር ከስሩ ውሃ ከጥሩ እንዲሉ አበው ይህንን ስያሜ የሰጠው ቅዱስ ያሬድ ነው። ከሰባቱ የአዋጅ አጽዋማት መካከል አንዱ የአብይ ጾም ላይ 8 እሁዶችና 7 ቅዳሜዎች አሉ። እነዚህ ሲደመሩ 15 ይሆናሉ። 15ቱን ደግሞ ከ55 ላይ ስንቀንስ 40 ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ የጾመውን ጾም እናገኛለን። እነዚህ እንግዲህ ስምንቱ ሳምንታት እነማን ናቸው የሚለውን በቅዱስ ያሬድ ከአምስቱ የዜማ መጻሕፍት መካከል አንዱ በሆነው ጾመ ድጓው ላይ እንደገለጸልን የመጀመሪያውን ዘወረደ ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ታላቅ በሆነ ፍቅር ዓለምን ሁሉ ለማዳን እንደወረደ የምንማርበት እንዲሁም ደግሞ ሰንበትን ልንቀድሳት ወይም ደግሞ ሰንበት የተቀደሰች እንደሆነች ልንማርባት የሚገባ ሆኖ እንመለከተዋለን በዘወረደ ላይ። ሌላው በሶስተኛ ደረጃ ደግሞ ፈሪሃ እግዚአብሔርን ወይም እግዚአብሔርን ስለመፍራት በስፋት በጥልቀት የምናይበት ሳምንት ነውና ይሄ የመጀመሪያው ሳምንት ነው። ሁለተኛው ሳምንት ቅድስት ይባላል። የእግዚአብሔርን ቅድስና፣ የሰውን ቅድስና፣ የሰንበትንም ቅድስና የምንመለከትበት ያየንበት ሳምንት ነው። ሶስተኛው ምኩራብ ይባላል። እንግዲህ ኢየሱስ ወደ አይሁድ ምኩራብ ገብቶ እንዳስተማረ፣ ሽባ እንደተረተረ፣ ጎባጣ እንዳቀና፣ ለምጻም እንዳነጻ የምታስብበት ሳምንት ነው የቤተ ክርስቲያናችን። በአራተኛ ደረጃ መጻጉዕ ይባላል። እንግዲህ በዮሐንስ ወንጌል ምዕራፍ 5 ከቁጥር 1 ጀምሮ ተገልጾ እንደምናነበው በደዌ ዳኛ በአልጋ ቁራኛ የሚል ትርጓሜ ያለው ይህንን አራተኛውን ሳምንት እንግዲህ የበሽተኞች የመታሰቢያ ሳምንት ብላ ቤተክርስቲያናችን የታሰሩትን ትጠይቃለች፣ የታመሙትን እንግዲህ ትጠይቃለች፣ የታሰሩትን እንዲሁ ለምጻምን የመሳሰሉትን ነገሮች እዚህ ላይ መሰረት አድርጋ ከቅዱስ ያሬድ አስተምሮ የተነሳ ለዚህ መታሰቢያ ትላለች። ሌላው እንግዲህ አምስተኛ እኩለ ጾምም ይባላል፣ ደብረ ዘይት እንለዋለን። የመጨረሻው ዘመን ምልክቶች ምን እንደሆኑ የሚገልጽ ሳምንት ነው። ስድስተኛው ገብርኄር ይባላል። ቸር አገልጋይ፣ ቅን አገልጋይ፣ ታማኝ አገልጋይ የሚሾምበት የሚሸለምበት እንዲሁም ደግሞ አካይና ሰነፍ ደግሞ እንዲሁ ደግሞ የሚወቀስበት ሳምንት ነው። ሰባተኛው ኒቆዲሞስ ይባላል። እንግዲህ ኒቆዲሞስ ደግሞ የማታ ተማሪ ነው። እጅግ ሊቅ ሆኖ ሳለ በትህትና በጌታ እግር ስር ቁጭ ብሎ እንደተማረ እና ሁላችንም የኛ የምንለውን ነገር ትተን የኛ የሆነውን ክርስቶስን በትህትና ልንቀርበው እንደሚገባ ከኒቆዲሞስ የምንማርበት ሳምንት ነው። እንግዲህ ስምንተኛውና አሁን ደግሞ ያነሳ ነው ሳምንት ደግሞ ሆሳዕና ይባላል። ሆሳዕና ቃሉ የዕብራይስጥ ቃል ሲሆን ትርጉሙ አሁን አድን አሁን አቅና የሚል ነው። እንግዲህ ሆሳዕናን የማቴዎስ ወንጌል ምዕራፍ 21 ላይ ተገልጾ ወይም ተጽፎ እንደምናነበው በዋናነት ሆሳዕና በአርያም በአርያም ወይም በሰማይ ያለ እባክህ አሁን አድን አሁን አቅና እያሉ እንደዘመሩለት በሆሳዕና በተለይ ሶስት ነገሮችን እናያለን። አንደኛ አህያይቱንና ውርንጫይቱን እንመለከታለን። ሁለተኛ የቢታንያ ሕፃናትን እንመለከታለን። ሶስተኛ ደግሞ እንዲሁ ደግሞ ድንጋዮቹን እናያለን እና እነዚህ ከሶስቱ የምንማራቸው ትልቅ ነገሮች አሉ። በመጀመሪያ ከአህያና ከውርንጫይቱ ምን እንማራለን ከተባለ ትህትና እንማራለን። እግዚአብሔር ወይም ጌታችን መድኃኒታችን ኢየሱስ ክርስቶስ በትህትና የምንመላለስ ከሆነ በእኛ ላይ አድሮ በጎን ነገር እንደሚያደርግ፣ እግዚአብሔር የተናቁትን የማይንቅ አምላክ እንደሆነ የምናይበት ትልቅ የሆነ ባህላችን ነው ሆሳዕና። ከሁሉ በላይ ደግሞ በእውነት ትህትናን ገንዘብ አድርገን መመላለስ እንዳለብን የምናይበት ነው። በእርግጥ ነው አህያይቱ እና ውርንጫይቱን አባቶቻችን ሊቃውንት ሲተረጉሙ አህያ የቤተ እስራኤል ምሳሌ እንደሆነ እንዲሁም ደግሞ ውርንጫይቱ ደግሞ የቤተ አህዛብ ምሳሌ እንደሆነ፣ አምላካችን ጌታችን ኢየሱስ ክርስቶስ የመጣው ለሁሉም እንደሆነ፣ ለአማኙም ለኢአማኒውም የመጣ የፍቅር አምላክ እንደሆነ ቤተክርስቲያን ከብዙ በጥቂቱ ታስተምራለች። ሌላው ደግሞ በዋናነት የቢታንያ ድንጋዮች ላይ ምን እንማራለን ከተባለ ምስጋና ነው። እንግዲህ እናንተ እንኳን ዝም ብትሉ የቢታንያ ድንጋዮች ተነስተው ያመሰግኑኛል። ይህንን ድንጋይ ሲል የቢታንያ ድንጋይ ለጊዜው ይባል እንጂ ሚስጥሩ ግን ምንድን ነው ከተባለ ቤተ አሕዛብ ያላገባቸው ያላመኑ እኛ እንኳን የምንነቃቸው ግን በአምላካችን በጌታችን በኢየሱስ ክርስቶስ ፊት ሞገስ ያላቸው አሕዛቦች፣ ዘማዊያን፣ ሌሎችም ቢሆኑ ያመሰግኑኛል የሚል ትርጓሜ እንዳለው ቤተክርስቲያን ታስተምራለች። ከዛ ውጭ ደግሞ ሕፃናቱንም በተመለከተ እንዳመሰገኑ ቤተክርስቲያናችን በመታሰቢያነት ታስቧለች። ይሄ ደግሞ ስለምንድን ነው ቢባል አንደኛው ስለ ካሳ ነው። ለምን ከተባለ እንግዲህ ሁላችንም እንደምናውቀው በቤተልሔም ያሉ ሕፃናት ሙሉ በሙሉ በሄሮድስ ተገድለው እናውቃለን። ያው ሕፃኑን ለመግደል ስለፈለገ ሕፃናትን ሁሉ ጨርሶ ነበረ። ለነሱ ካሳ ይሆን ዘንድ እንትን ብለዋል፣ ዘምረዋል እና ይሄ የሚታሰብበት ነው። ከሁሉ በላይ ደግሞ ሕማማትንም የምንቀበልበት እንግዲህ በዚህ በሆሳዕና ዕለት ቤተክርስቲያናችን ስርዓቷ ከሁሉ በላይ ያው መፍታት ማሰር የሚባለው ነገር የመጨረሻው ሆሳዕና ላይ የሚፈጸም ነገር ነው። ከሆሳዕና እኩለ ቀን በኋላ እንደ ሕማማት እንቀበለዋለን ማለት ነው። እንደው ከብዙ በጥቂቱ ይህን ይመስላል።
ደስ ይላል በጣም። በውስጡ ያው ተነግሮ የማያልቅ ብዙ ነገሮች አሉ። አሁን ባለን ሰዓት ራሱ የማይሆን ሆሳዕናን ስናነሳ አሁን ደግሞ ሕማማት ነው የሚገባው። ከእምነቱ ተከታዮች በሕማማት ወቅት ምን ይጠበቃል? እንደዚሁም ደግሞ በጾሙ አጠቃላይ ምንድን ነው የሚጠበቀው? የኦርቶዶክስ ቤተክርስቲያን የምትጠብቀው?
አዎ፣ በጾሙም እንዲሁም በሕማማቱም ክርስቲያን ሁል ጊዜም ክርስቲያን ነው። ያው እንግዲህ የክርስቶስ ተከታይ ደግሞ ሁል ጊዜም ቢሆን በትህትና፣ በፍቅር፣ በበጎነት፣ በቅንነት፣ በታማኝነት እነዚህ መንፈሳዊ ፍሬዎች ተብለው የተገለጹ በገላትያ ምዕራፍ 5 ቁጥር 21 ላይ ያሉትን በጠቅላላ ገንዘብ አድርጎ እየተመላለሰ ለሌሎች ሁሉ ብርሃኑ የሚበራ ክርስቲያን ሆኖ እንዲመላለስ ቤተክርስቲያን ታስተምራለች። በተለይ ደግሞ ሕማማት ላይ ከዚህ በላይ እውነት ለመናገር የሰዎችን በደል ሳንቆጥር ክርስቶስ ጠላቶቹ ሆነን ሳለን እንኳን እንዴት አድርጎ እንደወደደን ፍቅሩን በማሰብ በቁስሉ እንዴት አድርጎ እንደፈወሰን እያሰብን የሌሎቹን ቁስል እንደ ራሳችን ቁስል ከማድረግም አልፈን በሌሎች እንኳን ቆስለን እንኳን ቢሆን ይቅርታ ማድረግ እንዳለብን እና የይቅርታን መንፈስ ገንዘብ አድርገን መመላለስ እንዳለብን፣ ከሁሉ በላይ ደግሞ እነዚህ የሕማማት ሰሞን ላይ ከክርስቲያኑ ምን ይጠበቃል ከተባለ የቤተ ክርስቲያኑ ትውፊት ምንድን ነው፣ ቀኖናው ምንድን ነው፣ ዶግማው ምንድን ነው የሚለውን ነገር እየመረመሩ እንደ ቤተ ክርስቲያን ስርዓት ለመመላለስ ራስን ማለማመድ። ለምሳሌ የአምላካችን የጌታችን የኢየሱስ ክርስቶስን ስቃይ ነው የምናስብበት። አንድ ልጅ አባቱ ታሞ ደስተኛ አይሆንም መቼም። እናቱ ታማ ደስተኛ አይሆንም። ወንድሙም የትኛውም ሰው ታሞ በሰው ሕመም መቼም የሚደሰት ሰው የለም እና የጌታ ደግሞ ሕመምን ማሰብ፣ መከራውን ማሰብ፣ ስቃዩን ማሰብ፣ እንባዎቹን ማሰብ፣ የእሾህ አክሊል ማድረጉን ማሰብ፣ ይህ መከራው ስቃዩን የምናስብ ከሆነ Passion Week አይደለም የሚባለው፣ ይሄ መስዋዕትነት የከፈለበት ሳምንት ስለሆነ ያንን ነገር እያሰበ መመላለስ ይጠበቅበታል። እንግዲህ ከክርስቲያን ከሁሉ በላይ የሚጠበቀው ይሄን ነው ለማለት ይቻላል። እንደው ከብዙ በጥቂቱ
በጣም አዎ፣ በጣም ደስ ይላል። መጽሐፉንም እንግዲህ ከኦርቶዶክስ እምነት ተከታዮች የሚጠበቀውን ነገር በማብራሪያነት ያቀርባል ማለት ነው።
እውነት ነው።
ሌሎችስ መጽሐፎች ለህትመት በቅተዋል?
ሁለት መጽሐፍቶች አሉ። አንደኛው የገድለ ቂርቆስ አስተዋጽኦ የሚል አለ። ለገዳም የተሰጠ ነው። ያው ወንጪ ቂርቆስ ገዳም ነው ያለው። አባቶቻችን አይተውት እንዲያሳትሙና ለገዳሙ ገቢ እንዲሆን ነው የሰጠሁት። አሁን ያለበትን ሁኔታ ግን አላውቅም፣ እውነት ለመናገር እንዳልታተመ ግን ይገባኛል እስካሁን ድረስ። እና ይሄ The Hagiography of Saint ቂርቆስ የሚል ነገር ነው።
አዎ፣
የዲግሪ የቅድስት ሥላሴ መንፈሳዊ ኮሌጅ የዲግሪ መርሃ ግብሩን ስማር እንደ paper ም የሰራሁበት ነው። ይሄ ነው። ሶስተኛው መጽሐፍ ግን ፊሎሎጎስ ነው የሚለው፣ የጥበብ ቃል ለማለት ነው ወደ አማርኛው ስናመጣው። እሱ መጽሐፍ ግን ወደ 970 አካባቢ ገጽ ነው ያለው። በሁለት ክፍል ይሁን በአንድ ክፍል ይሁን እያልኩ ገና ሀሳብ ላይ ነኝ ያለሁት። በዚህ ደረጃ ነው ያለው።
ደስ ይላል። መጽሐፍ እንደዚህ ለመጻፍ ጥበብ ይጠይቃል። ከመምህርነት ባሻገር መጽሐፍ በራሱ አንድ የአርቱ መገለጫ ወይም ጥበብ ነው እና በፊልሙ ደረጃ በውጭው ዓለም The Passion of the Christ ብለው የኢየሱስ ክርስቶስን ለእኛ የከፈለውን ሁሉ ዋጋ ለመግለጽ የሞከሩት አለ። ሜል ጊብሰን direct ያደረገው ማለት ነው። በእኛ ሀገር ይሄ ነገር ተሞክሯል ወይ? በሰንበት ተማሪዎች፣ በጸሐፊያን ይህንን ነገር ለማሳየት የአብይ ጾምን ከአብይ ጾም በኋላ የምናከብረውን በዓል በራሱ አጠቃላይ ማለት ነው።
Okay፣ በኦርቶዶክስ ተዋሕዶ ቤተክርስቲያን በጣም የምንጠነቀቅበት ነገር ቢኖር እነዚህ ድራማ፣ ፊልም ነገሮች፣ ቲያትሮች ላይ ይሰራል። በእርግጥ ግን ይህንን ለመስራት ግን እኔ እስከ አሁን ድረስ ምንም እንኳን ምርምር ባላደርግበትም እስካሁን እስካየው ድረስ እንደው የተሞከረም ነገር አይመስለኝም። ለምን እንደ ነውርም ተደርጎ ነው የሚታሰበው። የጌታን ሕማም የጌታን ሕማማተ መስቀልን እንደ ማቅለል መስሎ ይሰማልና እንደዛ የተሞከረም አይመስለኝም። ይሁንና ግን በተለያዩ መጻሕፍት በተለይ የቤተ ክርስቲያናችን የስርዓት መጻሕፍቶችም የቀኖና የዶግማ መጻሕፍቶች አሉና የሃይማኖት መጻሕፍቶች አሉ። በተለይ በግብረ ሕማማቱ ላይ ሙሉ በሙሉ ስዕላዊ በሆነ መግለጫ በደንብ አድርጎ ጠርቶ የተነገረ ነገር አለ። እነ ቅዱስ ዮሐንስ አፈወርቅ ምን አይነት ነገር ይናገሩ እንደነበረ በሃይማኖተ አበው ላይ የምንመለከተው ነገር አለና እንደው በተግባር ክርስቲያኑ ይህንን ነገር ሲፈጽመው እንጂ የምንመለከተው በፊልም ደረጃ ለማየት እኔ አቅም ማለት ለመስራት አይደለም ለማየቱ ራሱ ማለት ያንን አይወክለውም እስከ ማለት ድረስ።
በቂም እውቀት
እርግጥ ነው ከምንም ምንም ይሻላል እንደሚባለው የተወሰነ ነገር ተሞክሯል። ይሁንና ግን በኦርቶዶክስ ተዋሕዶ ቤተክርስቲያን still እኔ እስካለው እስከማውቀው ድረስ በዚህ ደረጃ አልተሞከረም።
እምነት ስለሆነም ከእውቀት በላይ ነው።
ከሁሉ እውነት አዎ ከህሊናም በላይ ነው።
ከእውቀት
ለምሳሌ እንግዲህ ሕማማትን ካነሳን ከሰኞ እስከ አርብ ያለውን ነው የሕማማት ሳምንት የምንለው አይደለ?
አዎ
እና ከሰኞ ጀምሮ እስከ አርብ ድረስ እንግዲህ 5500 ዘመን ለምሳሌ አንዳንድ ጥያቄ ያነሳሉ። ምን ብለው ያነሳሉ? እንደው እንደ ያንቺ ጥያቄ ይመጣል ብዬ አስባለሁ። ምን ብለው ያነሳሉ? ለምንድን ነው የማንሳሳመው? ለምንድን ነው የማንስቀው? ለምንድን ነው እንደ ቀድሞ አይነት እንቅስቃሴዎች ከኛ የማይታዩት የሚል ጥያቄ ያነሳሉና በአራት ምክንያት ነው። የመጀመሪያው ለምሳሌ በሕማማት የምናስበው ሰላም የሌለበትን ዘመን፣ ብርሃን የሌለበትን ዘመን፣ ጽድቅ የሌለበትን ዘመን፣ በጎነት የሌለበትን ያንን የጨለማውን ዘመን ነው የምናስበው።
በዛ ዘመን ደግሞ ሰላም እንኳን ቢኖር ሰላም አይደለም፣ እውነተኛ ሰላም አይደለም። እንደው ጽድቅ አለ እንኳን ቢባል እውነተኛ ጽድቅ አይደለም። ለምሳሌ ጽድቃችን እንደ መርገም ጨርቅ ሆነ ነው የተባለው እና ብርሃን አለ እንኳን ቢባል በጨለማ የሄደ ሕዝብ ብርሃንን አየ የተባለው ጌታ ሲወለድ ነው። እና እንዲህ አይነቱን ነገር እንደው ወደ ሕሊናችን ለማምጣት የመጀመሪያው ሀሳብ ለዚህም ነው የማንጨባበጠው፣ ሰላም የማንባባለው በዚህ የተነሳ ነው። ሁለተኛው ደግሞ ምንድን ነው ካልን ሰላም የማንባባልበት ምክንያት ይሁዳ እንግዲህ ጌታን በመሳም አሳልፏል እና እኛም ደግሞ በማስመሰል ፍቅር ውስጥ እንዳንሆን፣ በማስመሰል ሰላም እያልን ግን ሰላም የሌለን እንዳንሆን ይሄንን እንድናስበው የእሱን ገንዘብ እንዳናደርግ ማለት እንግዲህ ስሙ አይደል አሳልፎ የሰጠው፣ እንዲህ አይነቱን ነገር እንዳንፈጽም ቤተክርስቲያናችን በዚህ ሰዓት መሳሳም እንደሌለ ታስተምራለች። እና እነዚህን እንግዲህ እንደው በጥቂቱ ለማንሳት ያህል ነው። ግን በዋናነት ሰኞን ለምሳሌ ቤተክርስቲያናችን ምን ታስባለች ብለን ብናስብ መርገመ በለስ ብላ ታስባለች ሰኞን። እንዲሁ ለጠቅላላ እውቀታችን እንዲጠቅመን ነው። እኛም እንግዲህ እዛ ላይ እንቅስቃሴ ልናደርግ ስለምንችል ነው። እና ይህ መርገመ በለስ እንዲሁም ደግሞ አንጽሖተ ቤተክርስቲያን ብላ ታስባለች ሰኞን ብቻ ማለት ነው። ከሕማማት ሳምንቱ አንዱን ማለት ነው። እና ይሄ መርገመ በለስ ምንድን ነው? ፍሬ አላገኘባትም ነበር እና ያችን ፍሬ ያላገኘባትን ዕፀ በለስ ምን አላት? ረገማት ይላል። እንግዲህ ፍሬ የማይገኝብን ከሆነ የመቆረጥና ወደ እሳት የመጣልን ነገር እንዳለ ገንዘብ እንድናደርግ እንድናስበው። ሌላው አንጽሖተ ቤተክርስቲያን የሚባለው ደግሞ በቤተ መቅደስ ውስጥ ሻጮች ለዋጮች ነበሩና እነዚህን ሻጮች ለዋጮችን ቤተ መቅደሴ የጸሎት ቤት ናት ብሎ ያስወጣበት ዕለት እንደሆነ ቤተክርስቲያናችን ትዘክራለች፣ ታስባለች። ሁለተኛ ማክሰኞን ስንመለከት ደግሞ የጥያቄና የማስተማሪያ ቀንም ተብሎ ደግሞ ይሰየማል። ማክሰኞ ለምሳሌ አንተ ይህንን ነገር የምታደርገው በምን ስልጣን ነው የሚል ጥያቄ ተጠይቆ ነበር እና እናንተ ይህን ጥያቄ የምትጠይቁኝ በምን ስልጣን ነው ብሎ ጥያቄያቸውን በጥያቄ እንደመለሰላቸው ከዚህም በላይ ደግሞ በደንብ አድርጎ እንዳስተማራቸው ሰፊ ትምህርትን እንግዲህ ደብረ ዘይት ተራራ ላይ ካስተማራቸው በላይ ሰፊ ትምህርትን እንዳስተማራቸው ቤተክርስቲያን ታስተምራለች። ሌላው ረቡዕ ደግሞ ሲመጣ ምክረ አይሁድ ይባላል። አይሁድ እንግዲህ የተመካከሩበት የመጨረሻ እንደሚሰቀል የወሰኑበት ዕለተ ረቡዕ ነው። ለዚህ ነው በኦርቶዶክሳውያን ተዋሕዶ አማኞች በእኛ ረቡዕና አርብን የምንጾመው። ሁል ጊዜም በዓመት ውስጥ ከባለ 50 በስተቀር እንጾመዋለን እና ይህንን በማሰብ ምክረ አይሁድ ወይም አይሁድ ተመካክረው ጌታን ለመስቀል እንትን ያሉበት የተነጋገሩበት ስለሆነ ብለን ይህንን እናስባለን። የእንባም ቀን ይባላል፣ የመልካም መዓዛ ቀን ይባላል። እንዲህ አይነት ትርጓሜዎችን ለዕለቱ ሰጥታ ቤተክርስቲያናችን እንድናስብ ታደርጋለች። ሌላው አራተኛው ሐሙስ ይባላል። ደግሞ ሐሙስ ላይ የራሱ ስያሜዎች አሉት። አንደኛው ጸሎተ ሐሙስ ይባላል። ሁለተኛ ዕጽበተ ሐሙስ፣ የሚስጥር ሐሙስ፣ የሐዲስ ኪዳን ሐሙስ እና የነጻነት ሐሙስ የሚል ስያሜዎች አሉት። ይሄ በዋናነት በተለይ ጸሎተ ሐሙስ ሲባል ጸሎት ማድረግ እንደሚገባ፣ ወደ ፈተና እንዳትገቡ ትጉና ጸልዩ የማቴዎስ ወንጌል ምዕራፍ 26 ቁጥር 41 ላይ እንዲህ ብሎ እንዳስተማራቸው ማስተማር ብቻ አይደለም እያደረገም ጭምር እየጸለየ ወደ አባቱ ወደ አብ እየጸለየ እንዳስተማራቸው ስለምናስበው ዕለቱን ጸሎተ ሐሙስ ትባላለች። ዕጽበተ ሐሙስም ይባላል። ይሄ ደግሞ ፍጹም የሆነ ትህትና ማለት የደቀ መዛሙርቱን እግር ያጠበበት፣ አንድም ቤተክርስቲያናችን የሐዋርያት ጥምቀት የተከናወነው በዛ ቀን ነው ትላለች። ሊቀ ሐዋርያው ቅዱስ ጴጥሮስ ታስታውሱ ከሆነ እንዴ እንግዲያውስ እንድጸድቅ ጽድቅንም እንዳገኝ ሙሉውን እጠበኝ እስከ ማለት ድረስ የደረሰበት፣ አይ እግር ከታጠበ ሙሉ ነገር እንደታጠበ ይሆናል ብሎ የሐዋርያት ጥምቀት እንደተከናወነበት ወይም ደግሞ ሕጽበተ እግር በዋናነት ትህትናን ያስተማረበት፣ እኛም ደግሞ ለታናናሾቻችን ብቻ ሳይሆን ለታላላቆቻችን ብቻ ሳይሆን ለታናናሾቻችን ይህንን ከጌታ በመማር ማድረግ እንደሚገባ። ሌላው የሚስጥር ሐሙስም ይባላል። ለምን ከተባለ በተለይ ቅዱስ ስጋውንና ክቡር ደሙን እንዴት አድርጎ በምሴተ ሐሙስ እንዳዘጋጀው ያስተማረበት፣ የማቴዎስ ወንጌል ምዕራፍ 26 ሙሉን ስናነበው እንዴት አድርጎ መስዋዕቱ ይቀርብ እንደነበረ ይህንን በዋናነት የምንማርበት ስለሆነ ከሚስጥር ማለት ከአምስቱ አዕማደ ሚስጥር አንዱ ሚስጥረ ቁርባን ነው። ቅዱስ ስጋውን ክቡር ደሙን እንግዲህ ስጋዬን ያልበላ ደሜን ያልተቀበለ መንግስተ ሰማያት አይወርስም ያለውን የዮሐንስ ወንጌል 6:53ን መሰረት አድርጎ የፈጸመበት የሰራበት ስለሆነ ይሄ ምን ይባላል? የሚስጥር ሐሙስ ይባላል። ሌላው የአዲስ ኪዳን ሐሙስም ይለዋል። ለምን ከተባለ የብሉይ ኪዳኑ ወይም የቆየው ኪዳን በአዲስ ኪዳን የተቀየረበት፣ ራሱ መስዋዕት ሆኖ ራሱ መስዋዕት አቅራቢ ሆኖ ራሱ መስዋዕት ተቀባይ ሆኖ ያቀረበበት አዲስ ስምምነት አዲስ ውል ስለሆነ የአዲስ ኪዳን ሐሙስ ይባላል። ሌላውና የመጨረሻው የነጻነት ሐሙስም ይባላል። ለምን ከተባለ እርሱ ታስሮ እኛን የፈታበት፣ እርሱ ደክሞ እኛን ያበረታበት፣ እርሱ ታርዞ እኛን ያለበሰበት፣ እርሱ የእሾህ አክሊል ተቀዳጅቶ እኛን የሕይወት አክሊል እንድናገኝ ያደረገበት፣ እርሱ ተርቦ እኛን ያጠገበበት፣ እርሱ ተጠምቶ እኛን ያረካበት፣ ከባርነት ወደ ነጻነት እንድንመላለስ ያደረገበት ዕለት ስለሆነ ለዚህ መታሰቢያ የነጻነት ሐሙስ ይባላል። የመጨረሻው አርብ ነው። እንግዲህ የስቅለት ዕለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለ3 ሰዓታት ያህል መስቀልን ዙፋን አድርጎ እንግዲህ ያረፈበት ማለት የተሰቀለበት እጆቹን ሳዶር፣ አላዶር፣ ዴና፣ ታዴራ፣ ሮዳስ በሚባሉ በአምስት ቅንዋተ መስቀል የተቸነከረበት፣ ስጋውን የቆረሰበት፣ ደሙን ያፈሰሰበት፣ ፍቅሩን የገለጸበት ዕለት ነውና በዛ ዕለት ደግሞ የበለጠ ከሰኞ በላይ እያለቀስን እያነባን ሕማማተ መስቀሉን እያሰብን እንግዲህ 13ቱ ሕማማተ መስቀል የሚባሉ አሉ። ሌሎችንም እያሰብን የደረሰበትን መከራ እያየን ነፃነታችንን በዛው ደግሞ እንዴት አድርገን እንዳገኘን እያሰብን በስግደት እናሳልፋለን። ለአንተ ኃይል ይገባል፣ ለአንተ ክብር ይገባል፣ ለአንተ እንዲህ ይገባል፣ ምስጋና ይገባል እያልን እየሰገድን በተለይ ደግሞ አቤቱ ይቅር በለን ኪርያላይሶን ኪርያላይሶን እያልን እንዲሁም ደግሞ የእግዚአብሔር አብ፣ የእግዚአብሔር ወልድ፣ የእግዚአብሔር መንፈስ ቅዱስ ህቡዕ ስሞችን ሁሉ እያነሳን ኢየሱስ ናይ አዶናይ ናይ እያልን እያንዳንዱን ህቡዕ ስሞችን ሁሉ እያነሳን የምንሰግድበት ነው። ይህን ይመስላል እንግዲህ ከብዙ በጥቂቱ።
በጣም ደስ ይላል። አዎ ብዙ ነገሮችን ለማሳየት ለመንገር ሞክረሃል። በጣም ደስ ይላል። አሁን ባለው እንግዲህ ሁሉም ህብረተሰብ በየሁሉም የእምነት ተከታይ ከመጣብን ክፉ ጊዜ አንጻር መጸለይ፣ መጾም፣ መሰበር የሚፈልግበትና እያደረገም ያለበት ወቅት ነውና በመጨረሻ ማስተላለፍ የምትፈልገው ነገር ካለ፣ ማመስገን የምትፈልገውም ሰው ካለ?
እሺ እንግዲህ እግዚአብሔር እንደወደደ እንደፈቀደ እኛ ክርስቲያኖች ያው ለመከራ ተፈጠረን ባይባልም ግን ክርስቲያን እንደመሆናችን መጠን ክርስቶስን ስለሆነ የምንከተለው መስቀሉን ተሸክመን መመላለስ እንደሚጠበቅብን እንድናውቅ ነው። ማለት አሁን ለጊዜው የደረሰብን ወይም እየደረሰብን ያለው ስጋዊ ፈተናና መከራ ሳያሰቅቀን እንደው የመጨረሻው መከራ የገሃነሙ የሲኦሉ መከራ እንዳይደርስብን ወደ ፈተና እንዳትገቡ ትጉና ጸልዩ ስለሆነ የሚለው እየጸለይን እየጾምን እርስ በርሳችን በፍቅር በአንድነት እንድንተያይ ያው መልእክቴ ነው። ማንም ሰው መከራ ይደርስበታል። በመከራው ግን መሸሸጊያ የሚሆን የሚችል ደግሞ አምላካችን እግዚአብሔር እንዳለ ማመን ነው። ለኢትዮጵያ እግዚአብሔር የነጻነት ጊዜ ይሰጣታል፣ ወይም በነጻነት የምትመላለስበት ጊዜ ይመጣል። ለኢትዮጵያ ሲባል ለዓለም ሁሉ ነጻነትን ሊያውጅ ስለሆነ አምላካችን ጌታችን ኢየሱስ ክርስቶስ እንዲህ አይነቱን መከራ የተቀበለው ከዚህ የተነሳ መልካሙን ሁሉ እመኛለሁ። በተለይ ደግሞ የእሁድ ሰበዞች በእውነት አክብራችሁኝ ስለጠራችሁኝና ሁላችሁንም እንግዲህ በየክፍላችሁ አልጠቅስም፣ ሁላችሁንም ሳላመሰግን አላልፍም። እግዚአብሔር ስላደረገልን ነገር ሁሉ ስሙ የከበረ የተመሰገነ ይሁን። ሁል ጊዜ ፍቅሩን ተመልክተን እንድንመላለስ ይርዳን።
አሜን። ጾሙን የሰላም የፍቅርና የውጤት ያድርግልን ነው የምለው። ስቱዲዮ ድረስ ስለመጣ አክብረህን ያሉትን ነገሮች ሁሉ ለእኛ ለማብራራት ስለሞከር በጣም ነው የምናመሰግነው። በሌላ ጊዜ እንደምንገናኝ ተስፋ እናደርጋለን። እሺ፣ እናመሰግናለን። ተመልካቾቻችን እየተከታተልን የነበረው ከእሁድ ሰበዞች ኖር ብለን እንግዳ የተቀበልንበትን ከመምህር ሳምሶን ጋር ያደረግነው ቆይታ ነበረ።
ይደርሳል ሰዓቱ ሳስብ ሌላ ሌላ ሳስብ ሌላ ሌላ የተሰቀለውን ስጋውን ሳልበላ ስጋውን ሳልበላ ስጋውን ሳልበላ ድጓ ጾመ ድጓ ተሰቅሎ ከቤቴ ተሰቅሎ ከቤቴ አወይ አለማወቅ ሳልማር መቅረቴ፣ ሳልማር መቅረቴ፣ ሳልማር መቅረቴ። ደግሜ ደግሜ ቀረኛ ሌፋቱ፣ ቀረኛ ሌፋቱ። አድህነኒ ሳልል አትጥራኝ በከንቱ፣ አትጥራኝ በከንቱ፣ አትጥራኝ በከንቱ። እኔ ስሄዳለው አጣቢ ፍለጋ፣ አጣቢ ፍለጋ። በጣም አድፎብኛል የለበስኩት ስጋ፣ የለበስኩት ስጋ፣ የለበስኩት ስጋ። ዳዊት እንዴት ይሙት ሳንተዋወቀው፣ ሳንተዋወቀው፣ የሚመጣውን ሁሉ በገና የሚያውቀው፣ በገና የሚያውቀው፣ በገና የሚያውቀው። ዓርብ ረቡዕን ገደፍ በስጋ ባዋዜ፣ በስጋ ባዋዜ። እንዲህ ለሚደርሰው ለማይቆየው ጊዜ፣ ለማይቆየው ጊዜ፣ ለማይቆየው ጊዜ። እንኳን ናኩተከ በስማብም ቸገረኝ፣ በስማብም ቸገረኝ። ዳዊት እንዴት ተማርክ? እባክህ ንገረኝ፣ እባክህ ንገረኝ፣ እባክህ ንገረኝ።